በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት ምዕራፍ 91። በሰንበት ቀን የምስጋና መዝሙር። በእግዚአብሔር መታመን ይሻላል፣ ልዑል ሆይ ለስምህ መዘመር። በማለዳ ምሕረትህን በሌሊትም እውነትህን መናገር። አስር አውታር ባለው በበገና ከምስጋና ጋርም በመሰንቆ። አቤቱ በስምህ ደስ አሰኝተኸኛልና በእጆችህም ስራ ደስ ይለኛልና። አቤቱ ስራህ እጅግ ትልቅ ነው፣ ሐሳብህም እጅግ ጥልቅ ነው። ሰነፍ ሰውም አያውቅም፣ ልብ የሌለውም ይህን አያስተውለውም። ኃጥአን እንደ ሳር በበቀሉ ጊዜ፣ አመፃን የሚያደርጉም ሁሉ በለመለሙ ጊዜ ለዘላለም ዓለም እንዲጠፉ ነው። አቤቱ አንተ ግን ለዘላለም ልዑል ነህ። አቤቱ እነሆ ጠላቶችህ ይጠፋሉና አመፃንም የሚሰሩ ሁሉ ይበተናሉና። ቀንዴ አንድ ቀንድ እንዳለው ከፍ ከፍ ይላል፣ ሽምግልናዬም በዘይት ይለመልማል። ዓይኔም በጠላቶቼ ላይ አየች፣ ጆሮዬም በእኔ ላይ በቆሙ በክፉዎች ላይ ሰማች። ጻድቃን ግን እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ይበዛል። በእግዚአብሔር ቤት ውስጥም የተተከሉ ናቸው፣ በአምላካችን አደባባይ ውስጥም ይበቅላሉ። ያን ጊዜም በመልካም ሽምግልና ይበዛሉ፣ እረፍት ያላቸውንም ሆነውም ይኖራሉ። አምላካችን እግዚአብሔር እውነተኛ እንደሆነ ይናገራሉ፣ በእርሱም ዘንድ አመፃ የለም። አሜን። መዝሙረ ዳዊት ምዕራፍ 92። በሰንበት ቀን የምስጋና መዝሙር። እግዚአብሔር ነገሰ፣ ክብሩንም ለበሰ። እግዚአብሔር ኃይልን ለበሰ ታጠቀም፣ ዓለምንም እንዳትናወጥ አጸናት። አቤቱ ዙፋንህም ከጥንት ጀምሮ የተዘረጋ ነው የተዘጋጀ ነው። አንተም መቼም መች እስከ ዘላለም ነህ። አቤቱ ወንዞች ከፍ ከፍ አደረጉ፣ ወንዞች ቃሎቻቸውን ከፍ ከፍ አደረጉ። ከብዙ ውኆችን ድምፅ የተነሳ የባህር እንቅስቃሴዋ ድንቅ ነው። ድንቅስ በልዑልና የሚኖር እግዚአብሔር ነው። ምስክርህ እጅግም የታመነ ነው። አቤቱ እስከ ረጅም ዘመን ድረስ ልቤ ለቤትህ ምስጋና ይገባል። አሜን። መዝሙረ ዳዊት ምዕራፍ 93። በአራተኛ ሰንበት የዳዊት መዝሙር። ጌታ እግዚአብሔር ተበቃይ ነው። እግዚአብሔር በግልጥ ተበቃይ ነው። የምድር ፈራጅም ከፍ ከፍ አለ፣ ለትዕቢተኞች ፍዳቸውንም ከፈላቸው። አቤቱ ኃጥአን እስከ መቼ ይታበያሉ? ይከራከራሉ፣ አመፃንም ይናገራሉ። አመፃንም የሚያደርጉ ሁሉ ይናገራሉ። አቤቱ ሕዝብህንም አዋረዱ፣ ርስትህንም አሰቃዩ። ባልቴቲቱንና ድሃ አደጉን ገደሉ፣ ስደተኛውንም ገደሉ። እግዚአብሔር አያይም፣ የያዕቆብም አምላክ አያስተውልም አሉ አያውቅም አሉ። ሰነፎች ሕዝብ ሆይ ልብ አድርጉ፣ ሰነፎችም መቼ ይጠበባሉ? ጆሮን የተከለው አይሰማምን? ዓይንንስ የሰራው አያይምን? አሕዛብንስ የሚገስጸው ለሰዎችም እውቀትን የሚያስተምረው እርሱ አይዘልፍምን? የጠቢባንም አሳብም ከንቱ እንደሆነ እግዚአብሔር ያውቃል። አቤቱ አንተ የገሰጽኸው ሕግህንም ያስተማርኸው ሰው ብፁዕ ነው። ከክፉዎችም ዘመናት የሚወገድ ዘንድ ለኃጥአንም ጉድጓድም እስኪቆፈር ድረስ። እግዚአብሔርም ሕዝቡንም አይጥላቸውምና ርስቱንም አይተዋቸውምና። ፍርድ ለእውነተኛ እስኪመለስ ድረስ ልበ ቅኖችም ሁሉ ይከተሉታል። ስለ ክፉዎች ማን ይከራከርልኛል? አመፃንስም ስለሚያደርጉ ማን ይቆምልኛል? እግዚአብሔር ረዳይ ባይሆን ነፍሴ ለጥቂት ጊዜ በሲኦል ባደረች ነበር። እግሮችም ተሰናከሉ ባልሁ ጊዜ አቤቱ ምሕረትህም ረዳኝ። አቤቱ ለልቤ እንደ መከራዋ ብዛት ማጽናናትህ ነፍሴን ደስ አሰኛት። በሕግ ላይም ድካምንም የሚፈጥር የአመፃ ዙፋንም አይቃወምህም። የጻድቅን ነፍስም ያድናል፣ በንጹሕም ደምም ይፈርዳል። እግዚአብሔር መጠጊያዬ ሆነኝ፣ አምላኬ የተስፋዬም ረዳት ነው።
እግዚአብሔር እንደ ክፋታቸውም ፍዳቸውን ይከፍላቸዋል፣ አምላካችን እግዚአብሔርም ያጠፋቸዋል። አሜን። መዝሙረ ዳዊት ምዕራፍ 94። የዳዊት የምስጋና መዝሙር። ኑ በእግዚአብሔር ደስ ይበለን፣ ለአምላካችንና ለመድኃኒታችንም እልል እንበል። በእምነት ወደፊቱ እንድረስ፣ በዝማሬም ለእርሱ እልል እንበል። አምላካችን እግዚአብሔር ታላቅ ነውና፣ በአማልክትም ሁሉ ላይ ታላቅ ንጉሥ ነውና። እግዚአብሔርም ሕዝቡንም አይጥላቸውምና፣ የምድር ዳርቻዎችም ሁሉ በእጁ ውስጥ ናቸውና። ረዣዥም ተራሮች የእርሱ ናቸውና፣ ባህር የእርሱ ናትና እርሱም ፈጥሯታልና፣ የብስንም በእጁ ፈጥሯታልና። ኑ እንስገድ፣ ለእርሱም እንገዛ፣ በእርሱ በፈጠረን በእግዚአብሔር ፊት እናልቅስ። እርሱ አምላካችን ነውና፣ እኛ ግን ሕዝቡ የማሰማሪያውም በጎች ነን። በምድረ በዳንም እንደተፈታተኑትና እንዳስቆጡት ጊዜ ዛሬ ድምፁንም ብትሰሙ ልባችሁንም አታጽኑ። የተፈታተኑኝ አባቶቻችሁ ፈተኑኝ፣ ስራዬንም አዩ። ይህችን ትውልድ 40 ዓመታት ተቆጥቻት ነበር። ሁልጊዜ ልባቸውም ይስታል፣ እነርሱም መንገዴንም አላወቁም አልሁ። ወደ ዕረፍቴንም እንዳይገቡ በቁጣዬ ማልሁ። አሜን። መዝሙረ ዳዊት ምዕራፍ 95። ከምርኮ በኋላ ቤት በተሰራ ጊዜ። ለእግዚአብሔር አዲስ ምስጋናን አመስግኑ፣ ምድርም ሁሉ እግዚአብሔርን አመስግኑ። ምድርንም አመስግኑት፣ እግዚአብሔርንም አመስግኑት፣ ስሙንም ባርኩ። ዕለት ዕለትም ማዳኑን አውሩ። ክብሩንም ለአሕዛብ ተአምራቱንም ለወገኖችም ሁሉ ንገሩ። እግዚአብሔር ታላቅ ምስጋናውም ብዙ ነውና፣ በአማልክትም ሁሉ ላይም የተፈራ ነውና። የአሕዛብም አምላክም ሁሉ አጋንንት ናቸው። እግዚአብሔር ግን ሰማያትን ፈጠረ። እምነትና በጎነትን በፊቱ፣ ቅድስናና የክብር ገናንነትን በመቅደሱ ውስጥ ናቸው። የአሕዛብ ወገኖች ለእግዚአብሔር አምጡ፣ ክብርና ምስጋናን ለእግዚአብሔር አምጡ። ለእግዚአብሔር ለስሙ ክብርን አምጡ። መስዋዕትን ያዙ፣ ወደ አደባባዮችም ግቡ። ለእግዚአብሔር በቅድስና ቦታ ስገዱ። ምድር በመላዋ ከእግዚአብሔር ፊትም የተነሳንም ትነዋወጣለች። እግዚአብሔር እንደነገሰ ለአሕዛብም ንገሯቸው፣ እንዳይናወጥም ዓለምን ሁሉ አጸናው። አሕዛብንም በቅንነትም ይገዛል። ሰማያት ደስ ይበላቸው፣ ምድርም ሐሴትን ታደርጋለች። ባህር መላዋ ትናወጣለች፣ በረሃ በእርሷ ያሉ ሁሉ ሐሴትን ያደርጋሉ። የዱር ዛፎችም ሁሉ በዚያን ጊዜ በእግዚአብሔር ፊት ደስ ይላቸዋል፣ ይመጣልና በምድር ላይ ሊፈርድ ይመጣልና። እርሱም ዓለምን በጽድቅ አሕዛብንም በቅንነት ይገዛል። አሜን። መዝሙረ ዳዊት ምዕራፍ 96። ምድሩ በተመለሰች ጊዜ የዳዊት መዝሙር። እግዚአብሔር ነገሰ፣ ምድር ሐሴትን ታደርጋለች፣ ብዙ ደሴቶችም ደስ ይላቸዋል። ደመናና ጭጋግም በዙሪያው ናቸው። ፍትሕና ርትዕ የዙፋኑ መሰረት ናቸው። እሳት በፊቱ ይነድዳል፣ ነበልባሉም ጠላቶቹን ይከብባቸዋል። መብረቆቹም ለዓለም አበሩ፣ ምድርም ተንቀጠቀጠች ተናወጠችም። ተራሮችም ከእግዚአብሔር ፊት የተነሳ እንደ ሰም ቀለጡ፣ ምድርም ሁሉ ከእግዚአብሔር ፊትም የተነሳ ቀለጠች። ሰማያትም የእርሱንም ጽድቅ አወሩ፣ አሕዛብም ሁሉ ክብሩን አዩ። ለተቀረጸ ምስልም የሚሰግዱ ሁሉ በጣዖቶቻቸውም የሚመኩ ይፈሩ። መላእክቱም ሁሉ ይሰግዱለታል። አቤቱ ስለ ፍርድህም ጽዮን ስለ ፍርድህም ጽዮን ሰምታ ደስ አላት። የይሁዳም ሴቶች ልጆችም ሐሴትን አደረጉ። አንተ እግዚአብሔር በምድር ላይም ሁሉ ብቻህን ልዑል ነህና በአማልክትም ሁሉ ላይም እጅግ ከፍ ከፍ ብለሃልና። እግዚአብሔርን የምትወድዱ ክፋትን ጥሉ። እግዚአብሔር የጻድቃኑን ነፍሶች ይጠብቃል፣ ከኃጥአንም እጅ ያድናቸዋል። ብርሃንም ለጻድቃን ደስታም ለልበ ቅኖች ወጣ። ጻድቃን በእግዚአብሔር ደስ ይላቸዋል፣ ለቅድስናውም መታሰቢያ ያመሰግናሉ። አሜን።
መዝሙረ ዳዊት ምዕራፍ 97። የዳዊት መዝሙር። ለእግዚአብሔር አዲስ ምስጋናን አመስግኑ። የእግዚአብሔር ሥራ የቀኙ ማዳን የተቀደሰ ክንዱም ድንቅ ነውና። እግዚአብሔር ማዳኑን አሳየ፣ በአሕዛብም ፊት ቃል ኪዳኑን ገለጠ። ለያዕቆብ ይቅርታውን ለእስራኤልም ቤት እውነቱን አሰበ። የምድር ዳርቻዎች ሁሉ የአምላካችንን ማዳን እዩ። በምድርም ሁሉ ለእግዚአብሔር እልል በሉ፣ አመስግኑ፣ ደስም ይበላችሁ፣ ዘምሩም። ለእግዚአብሔር በመሰንቆና በዝማሬ ድምፅ ዘምሩ፣ በነጋሪትና በመለከትም ድምፅ በንጉሡ በእግዚአብሔር ፊት እልል በሉ። ባህር በመላዋ ዓለምን በእርሷ የሚኖሩ ሁሉ ይናወጡ። ወንዞችም በአንድነት በእጅም ያጨብጭቡ፣ ተራሮችም ደስ ይበላቸው። ለምድርም በዚያንም ይፈርድላታልና ለዓለምም በእውነትም ይፈርድላታልና ለአሕዛብም በቅንነት ይፈርዳል። አሜን። መዝሙረ ዳዊት ምዕራፍ 98። የዳዊት መዝሙር። እግዚአብሔር ነገሰ፣ አሕዛብ ደነገጡ። በኪሩቤል ላይ የተቀመጠ ምድርን አነዋወጣት። እግዚአብሔር በጽዮንም ታላቅ ነው፣ እርሱም በአሕዛብ ሁሉ ላይም ከፍ ከፍ አለ። ሁሉ ታላቅ ስምህን ያመሰግናል። ግሩም እና ቅዱስ ነውና፣ ክቡር ንጉሥ ፍርድንም ይወድዳል። አንተ በኃይልህም ጽድቅን አጸናህ፣ ለያዕቆብም ፍርድንና ጽድቅንም አንተ አደረግህ። ፈጣሪያችን እግዚአብሔር ከፍ ከፍ አለ፣ ከእግሩ መረገጫ በታችም ይሰግዱለታል። ሙሴና አሮንም በክህነታቸውም ቅዱሳን ናቸውና፣ ሳሙኤልም ስሙንም ከሚጠሩትም ጋራ እግዚአብሔርን ጠሩት፣ እርሱም መለሰላቸው፣ በደመና አምድም ተናገራቸው። ምስክሩንና የሰጣቸውንም ትእዛዝን ጠበቁ። አቤቱ አምላካችን ሆይ አንተ ሰማሃቸው፣ አቤቱ አንተ ማርሃቸው፣ ስራቸውም ሁሉ ግንም ትበቀላቸዋለህ። አምላካችን እግዚአብሔር ከፍ ከፍ አለ፣ በተቀደሰ ተራራ ይሰግዱለታል። አምላካችን እግዚአብሔር ቅዱስ ነውና። አሜን። መዝሙረ ዳዊት ምዕራፍ 99። የምስጋና መዝሙር። በምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደፊቱ ግቡ። እግዚአብሔር እርሱ አምላካችንም እንደሆነ ወቁ። እርሱ ፈጠረን፣ እኛም አይደለንም። እኛስ ሕዝቡ የማሰማሪያውን በጎች ነን። ወደ ደጆቹ በመገዛት ወደ አደባባዮችም በምስጋና ግቡ። አመስግኑ፣ ስሙንም አክብሩ። እግዚአብሔር ቸር፣ ምሕረቱም ለዘላለም እውነቱም ለልጅ ልጅ ነውና። አሜን። መዝሙረ ዳዊት ምዕራፍ 100። የዳዊት መዝሙር። አቤቱ ምሕረትንና ፍርድን አቤቱ ምሕረትንና ፍርድን እዘምርልሃለሁ እዘምራለሁ፣ ንጹሕ መንገድህንም አስተውላለሁ። ወደ እኔ መቼ ትመጣለህ? በቤቴ መካከል በልቤ ቅንነት እሄዳለሁ። በዓይኔ ፊትም ክፉ ነገርን አላኖርሁም። አመፃ የሚያደርጉትን ጠላሁ፣ ጠማማ ልብም አልተከተለኝም። ክፉ ከእኔ በራቀ ጊዜ አላወቅሁም። ባልንጀራውንም በስውርም የሚያማን እርሱን አሳደዋለሁ። በዓይኑ ትዕቢተኛ የሆነ እና ልቡ የሚሳሳው ከእኔ ጋር አይተባበርም። ከእኔ ጋርም አኖራቸውም ዘንድ ዓይኖቼ ወደ ምድርም ምእመናን ናቸው። በንጹሕ መንገድ የሚሄድ እርሱ ያገለግለኛል። ትዕቢትን የሚያደርግ በቤቴ መካከልም አይኖርም። አመፃን የሚናገር በፊቴ አይጸናም። አመፃን የሚያደርጉትንም ሁሉ ከእግዚአብሔርም ከተማ አጠፋቸው ዘንድ የምድርን ኃጢአተኞችም ሁሉ በማለዳ እገድላቸዋለሁ። አሜን። ስለ ቅዱስ ቃሉ የቃሉ ባለቤት አምላክ ቅዱስ ዳዊት ይክበር ይመስገን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኀድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ብርክት አንቲ እምአንስት ወብሩክ ፍሬ ከርስኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስለኪ፣ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን። የልበ አምላክ ቅዱስ ዳዊት ረድኤት በረከት ጣዕመ ፍቅሩ ይደርብን። ሀገራችንን ኢትዮጵያን ሰላም ያደርግልን። ወስብሐት ለእግዚአብሔር።